አርሶ አደሩ ከባህላዊ አስተራረስ ዘዴ ወጥቶ ስንዴን በክላስተር በማልማትና ግብርናውን በቴክኖሎጂ ዘዴ በማስደገፍ ምርትና ምርታማነትን ማሳደግ ትኩረት ተሰጥቶታል። ይህንን ዘዴ በመከተልም ከቅርብ ዓመታት ወዲህ በሀገራችን ስንዴን በስፋት በማምረት በምግብ ራስን ከመቻል ባለፈ ለውጭ ገበያ ለመዋል እየተሰራ ይገኛል። ይህንን ውጥን ለማሳካት እንደ ሀገር እየተሰራባቸው ከሚገኙ ቦታዎች መካከል በአማራ ክልል በምስራቅ ጎጃም ዞን በባሶ ሊበን ወረዳ የልምጭም ቀበሌ በክላስተር እየለማ የሚገኘው የስንዴ ማሳ ይገኝበታል። በወረዳው የሚገኙ አርሶ አደሮች ኩታገጠም የአስተራረስ ዘዴን ተግባራዊ ማድረግ ከጀመሩ ወዲህ ውጤታማ ስለመሆናቸው ይናገራሉ።
ከዚህ ቀደም ዝም ብለን በየቦታው ላይ በብትን ስለምንዘራ ጠቀሜታው እስከዚህም ነበር። አሁን ግን በክላስተር ታቅፎ ያለ ይሄው በትክክል እንደምታዩት ንጹህ አዝመራ እናዘምራለን፣ ደህና ሰብል እንሰብላለን። በመተጋገፍ አብረን ደካማው ተጠንካራ፣ ጠንካራው ተደካማ አይዟችሁ እየተባባልን እንሰራለን።
ምርቱ በጣም ጥሩ ነው። ምክንያቱም አንድ አይነት ምርት ነው የምናመርተው። ምክንያቱም አንድ አይነት ማዳበሪያ ነው የምንጠቀመው፣ አንድ አይነት ኖራ ነው የምንጠቀመው፣ አንድ አይነት ተባይ መድኃኒት ነው የምንጠቀመው። ስለዚህ ሁሉም ሰው እኩል ምርት ነው የሚያገኘው። እኩል ምርት እኩል ይሰራል፣ እኩል ምርት ያገኛል። ስለዚህ ጥቅሙ ከፍተኛ የሆነ ጥቅም ነው የምናገኘው። ምርቱን ከወረዳ ጀምሮ እስከ ቀበሌ ባለሙያዎች ድረስ ከፍተኛ የሆነ ድጋፍ ነው የሚያደርጉልን።
ይህንኑ የአርሶ አደሮቹን ውጤታማ የስንዴ ማሳ የክልሉ ከፍተኛ አመራሮች የጎበኙ ሲሆን እየተሰራ ያለው ስራ ተጨባጭ ለውጥ እያሳየ ስለመሆኑ ማሳያ መሆኑን ተነግሯል።
በዚህ ዓመት እንደ አማራ ክልል ስንዴ አምና ከ441 ሺህ ሄክታር አይበልጥም ነበር። እሱን ነው በሁለት እጥፍ ማሳደግ ተችሎ ወደ 832 ሺህ በዘር የተሸፈነው ማለት ነው። On average በ40 ኩንታል እንኳ ብትወስዱት ከ32 ሚሊዮን ኩንታል በላይ ይገኛል። ስንዴን ኤክስፖርት እናደርጋለን ስንል ኢትዮጵያ አሁን ለምን ተጽዕኖ እንደሚደርስብን በግልጽ አመላካች ሆኗል ማለት ነው። በግልጽ አመላካች ሆኗል። ስለዚህ የተጽዕኖዎች ሁሉ የችግር የዚህ ሁሉ conflict ምንጩ በምግብ ራስን አለመቻል ነው የሚለው clear cause በደንብ የሚታይ ስለሆነ እሱን ለመፍታት ነው።
የዚህን ቀበሌ የኩታ ገጠም የስንዴ ልማት ስናየው እጅግ የሚያስደምም የሚያስደንቅ አያያዝ እንዳለው ተረድተናል። የስንዴ ልማት ዝም ብሎ የኢኮኖሚ ጉዳይ ብቻ አይደለም። የስንዴ ልማት ዝም ብሎ በምግብ ራስን የመቻል ጉዳይ ብቻ አይደለም። የስንዴ ልማት የፖለቲካም ጉዳይ ነው። ሉዓላዊነትን የማስከበር፣ በራስ አቅም የመልማት ፍላጎትን የማሳካት ጉዳይ ነው።
ራስን በምግብ ከመቻል ባለፈ ስንዴን ለውጭ ገበያ ማቅረብ እንደሚቻልም በበጀት ዓመቱ እየለማ ያለው ስንዴ አመላካች ነው ያሉት የአማራ ክልል ርዕሰ መስተዳደር፣ ይህንን ለማሳካትም በክልል ደረጃ ከ5 ሚሊዮን ኩንታል በላይ ስንዴ ለውጭ ገበያ ለማቅረብ ታቅዷል።
በዚህ ዓመት በእቅዳችን መሰረት 5 ሚሊዮን ኩንታል ስንዴ ከክረምቱ ከመኸሩም ከበጋ መስኖ ስንዴውም ከተገኘው ስንዴ ወደ ውጭ እንልካለን። 5 ሚሊዮን ኩንታል ስንዴ ለአማራ ክልል ወደ ውጭ መላክ ማለት በጣም ትልቅ ዝላይ ነው።
በመኸሩ የታየው የስንዴ ምርታማነት በመስኖም መቀጠል ይገባል ያሉት ርዕሰ መስተዳድሩ በስንዴ ብቻ ሳይሆን አጠቃላይ ግብርናውን በቴክኖሎጂ ማስደገፍ እንደሚገባና ለዚህም የክልሉ መንግስትም አስፈላጊውን ትኩረት ይሰጣልም ነው የተባለው።
ይሄ ስንዴ በአግባቡ መሰብሰብ አለበት። መካናይዜሽን በዚህ ላይ ስራ ላይ መዋል አለበት። የክልሉ መንግስትም የግብርናውን ትራንስፎርሜሽን ለውጥ ለማስቀጠል መካናይዜሽን አንዱ መሳሪያ ነው ብሎ አምኖ ባለፈው ዓመት በስፋት ትራክተርም የውሃ መሳቢያ ቦምብ እንትን ሞተርም እና ደግሞ በተወሰነ ደረጃ ኮምባይነርም ለማሰራጨት ሞክሯል። አሁን ደግሞ በበለጠ ያሰራጫል በዚህ ዓመት።
የመስክ ምልከታው በተከናወነበት በምስራቅ ጎጃም ዞንም ከ180 ሺህ ሄክታር መሬት በላይ በስንዴ ዘር መሸፈኑም ተጠቁሟል።